ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ ብለን፣ በወልድም ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስምም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠየቁ አካላት ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድመን በወርሃ ኅዳር 12 ቀን እንደተናገርነው ከሰማያውያን ትጉሃን ሊቃነ መላእክት ሶስተኛ የሆነ የቅዱስ ሩፋኤል በዓል በወርሃ ጳጉሜን 3 ቀን የሚከበር የሚታሰብ መሆኑን እናገራለን። ይህችውም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት በውስጧ ብዙ ተአምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የተባረከችበትና የተቀደሰችበት ዕለት ነው። ይኸውም የሆነው አንዲት እጅግ ሀብታም የሆነች ሮማዊት የከበረ ቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በውርስ ያገኘችውን ብዙ ገንዘብ ወደ ሊቀ ጳጳሱ ይዛ ሄዳ አባ ቴዎፍሎስ ዘንድ በመጣችበት ጊዜ ነበር። በሊቀ ጳጳሱ ቴዎፍሎስ ቤት አንጻር ያለ ኮረብታን ብታስቆፍር ከመሬቱ ውስጥ ወርቅ የተከማቸበት ሳጥን ተገኘ። ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከእነርሱም በእስክንድሪያ ዳርቻ ባለች ደሴት ላይ በክቡር ቅዱስ ሩፋኤል ስም የተሰራች ቤተ ክርስቲያን ትገኝ ነበር። ሕንፃዋንም ሰርቶ በፈጸመ ጊዜ በዚህች ዕለት አባ ቴዎፍሎስ በታላቅ ክብር ባረካት፣ ቀደሳት። ብዙ ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኒቷ ተናወጸች፣ እጅግም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከመናወጿም የተነሳ ቤተ ክርስቲያኗ በባህር አሸዋ ላይና ያለመንቀሳቀስ በባህር ውስጥ ጸንቶ የሚኖር ከሌሎች አሳ አንበሪዎች እጅግ ታላቅ በሆነ አሳ አንበሪ ጀርባ ላይ የታነጸች መሆኗን አይተው ተረዱ። አሳ አንበሪውም ከሰዎች ብዛት የተነሳ ስለከበደው ያቺን የከበረ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያንን ይገለብጣት ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሱ ያድናቸው ዘንድ ወደ ጌታችን አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ወደ ከበረ ሊቀ መላእክት ቅዱስ ሩፋኤልም ማለዱ። በዚያን ጊዜም ልዑል እግዚአብሔር ንዑድ ክቡር ቅዱስ ሩፋኤልን ላከላቸው። ከጭንቀታቸውም አዳናቸው፣ ከሐዘናቸውም አረጋጋቸው። አሳ አንበሪውንም ባለህበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወጋው። አሳ አንበሪውም ባለበት ቦታ ጸጥ ብሎ ቆመ። በዚህች ቤተ ክርስቲያን ብዙ ድንቅ ተአምራት ተደረጉ፣ ድውያንም ተፈወሱባት። ይህቺ ቤተ ክርስቲያንም አሕዛብ እስኪነግሱ ድረስ ቆይታ በአሳ አንበሪው እንቅስቃሴ የተነሳ ፈረሰች። በዚያች ቦታ ላይም የሚኖሩትን ብዙ ሰዎች ባህሩ አሰጠማቸው። የሊቀ መላእክት የቅዱስ ሩፋኤል አማላጅነቱ በባሕረ ኃጢአት ከመስጠም በዚህ ዓለም ሞገድ ከመንገላታት ሁላችንን የሚጠብቀን ለዘላለሙ አሜን። ዳግመኛ የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ለቅዱስ ሩፋኤል ታላላቅ ታምራት ለጻድቁ አኖሬዎስ እንዲህ አለ። ንጉሥ ሆይ እንዲህ በማስተዋል ስማ። ወደ አንተ እንመጣ ዘንድ በመርከብ ላይ ተሳፍረን ነበር። በጉዞ ላይ ሳለንም በደሴት ውስጥ አንዲት ቤተ ክርስቲያን አየን። ቀኑም ቀዳሚት ሰንበት ነበር። ወደ ደቡብም በደረስን ጊዜ በዕለተ ሰንበተ ክርስቲያን የጌታችንን የመድኃኒታችንን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እርሷ ገባን። በውስጧም አነስተኛ ደብር አገኘን። ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእርሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ ቀረብን። የቀድሞ አባቶች መጽሐፈ ብሉይ በእናንተ ዘንድ ቢኖር እጽናናበት ዘንድ ብትሰጡኝ ፈቃዳችሁ ይሁን አልኋቸው። በቤተ ክርስቲያኒቱ ግምጃ ቤት ብዙ መጻሕፍት ይገኛሉ፣ ነገር ግን እኛ ትርጓሜያቸውን አናውቅም አሉኝ። እኔም አያቸው ዘንድ እስኪያምጡልኝ አልኋቸው። ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ታምራት ከሰማይና ምድር ጥንት ተፈጥሮ እስከ ዓለም ፍጻሜ ድረስ በዓለም ላይ የሚደርሱትን ሁናቴዎች አገኘው። መጽሐፍቱን ስመረምር ስለ ሰባቱ ሊቃነ መላእክት ሹመትና በጌታችን በደብረ ዘይት ስለ ምስጢረ ምጽአቱ ለደቀ መዛሙርቱ ስለተነገራቸው ንዑዳን ክቡራን አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘው። በውስጡም የተጻፈውም ሐዋርያት ፈጣሪያቸውን ጌታችንን አምላካችንን እግዚአብሔር ሆይ ስለ እሱ በዓለም ሁሉ እንድናስተምር ትገልጽልን ዘንድ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደ ሾምኸው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር እኩል ነውን? የሚል ነበር። እሱም ከወሩ ሁሉ አነስተኛ በሆነ ጳጉሜን ሦስተኛ ቀን የመታሰቢያውን በዓል አድርጉ ብሎ አዘዛቸው። በዚሁ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። በዚህ መልአክ አማላጅነትም ከእግዚአብሔር ይቅርታ ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። ጌታችን ኢየሱስ ክርስቶስም ሊቀ መላእክት ቅዱስ ሩፋኤልን ሹመትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። ሊቀ መላእክት ቅዱስ ሩፋኤልም ለሐዋርያት ስሜ ሩፋኤል ነው፣ ትርጓሜውም የዋህና አስደሳች ማለት ነው። ማዕረጌም ከሊቃነ መላእክት ሦስተኛ ነው። ሊቀ መላእክት ቅዱስ ሚካኤልም የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይና እጹብ ድንቅ ማለት ነው። ዳግመኛም ሊቀ መላእክት ቅዱስ ገብርኤል አስቀድሞ የጌታችንን ኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለድ ያበሰረ ስለሆነ አምላክ ወሰብ እየተባለ ይጠራል። የእኔ ስም ሩፋኤል ነው። ይኸውም ልቡናን ደስ የሚያሰኝ የዋህ፣ ቸር፣ ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና፣ ነገር ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ ረድኤተ መንፈሴን እጨምርላቸዋለሁ፣ የሚራዷቸውን መላእክትም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ24ቱ ነገደ መላእክተ ካህናተ ሰማይ ላይ ሾሞኛል። እግዚአብሔር አብንና ይቅር ባይ ልጁን አጽናኝ መንፈስ ቅዱስንም አመሰግነዋለሁ። ጌታ ኢየሱስ ክርስቶስ በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላበትን እውነተኛውን የሕይወት ጽዋ ለቅዱሳን ባዘጋጀላቸው ጊዜ በጎውን ሰማያዊውን መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚያች የደስታና የሕይወት ቀን የዕፀ ሕይወት ዝንጣፊን ለክርስቲያን አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ ናቸው። እነሱንም እግዚአብሔር ባዘዘ ጊዜ ልከፍታቸውና ልዘጋቸው ሥልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎች ባልደረቦቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚህች ጳጉሜ 3 ቀን አንዱ ሰው በችግር ላይ ያለውን በእኔ ስም ቢረዳ ወይም ክብሬን የሚናገር መጽሐፍ ቢጽፍ በእኔ ስምም ከቅዱሳን የአንዱን መታሰቢያ ቢያደርግ ወይም ለቁርባን የሚሆን ስንዴንና ዘቢብን የጧፍን የዕጣንን መባን ለቤተ ክርስቲያን ቢያቀርብ ኢየሩሳሌም ሰማያዊት እስኪገቡ ድረስ በብርሃን ሰረገላ ሸኛቸዋለሁ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ ደስ የሚያሰኝ የሽቱ አበባ እቅፍ በእጃቸው አበረክትላቸዋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ ስብከተ ወንጌልን አስፋፍታችሁ በእግዚአብሔር ፊት እስክትቆሙ ድረስ ሁል ጊዜ ረዳችሁ ዘንድ እነሆ ሰዎች ዝክሬን ያደርጉ ዘንድ አስተምሯቸው። ስለ እነርሱም ወደ እግዚአብሔር እየማለድሁ ከችግራቸውና ጭንቀታቸው አድናቸዋለሁ፣ በሰማይም ኩነኔን አያዩም አላቸው። ይህንንም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። እንግዲህ ይህ ሊቀ መላእክት ቅዱስ ሩፋኤል ያደረጋቸው ተአምራት እጅግ ብዙ ናቸው። እኛም ዝክሩን ሁል ጊዜ ማድረግ ይገባናል። እሱ ስለኛ ወደ እግዚአብሔር ይማልዳልና።
የሊቀ መላእክት ቅዱስ ሩፋኤል የጸሎቱ አማላጅነቱ በረከቱ ለሁላችን ይደረግልን ለዘላለሙ አሜን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።